ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ እንዲሁም ውድ ቤተሰቦቼ በአጠቃላይ እንዴት ሰነበታችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬም ይዤላችሁ የመጣሁት እንግዲህ ያው እንደምታዩት ፎቶ ላይ አርቲስት ትዕግስት ባልሳሳት የሰንሰለት ድራማ ተዋናይ ናት። በእንደዚህ አይነት ሁኔታ ፎቶ post አይቼ በጣም social media ላይ በተለይ ፌስቡክ ላይ በጣም እየተሰራጨ ነው ያለው። ፎቶውን የምር ለማየት በጣም ይከብዳል ማለት ነው። እኔ መርጬ ነው ያመጣሁላችሁ ለእናንተ ማለት ነው እነዚህ ፎቶዎች እንጂ ሌሎቹ ራቁት ማለት ትችላላችሁ። ራቁት ናት ለማለት ምንም የሚያግዳችሁ ነገር የለም። ምክንያቱም በቃ ሙሉ ለሙሉ ራቁት ናት ማለት ትችላላችሁ። እሷ ደግሞ በእንደዚህ ሁኔታ ሆና እውነት ለመናገር የምር ይሸጥጣል፣ በጣም በጣም ይሸጥጣል። ኧረ ተው አርቲስቶች በሰው ምን ነካችሁ? አንዳችሁ በሃይማኖት፣ አንዳችሁ የሆነ ነገር ሆንኩኝ፣ አንዳችሁ የሆነ ነገር፣ አንዳችሁ ደግሞ ወዳችሁ ገትራችሁ እኮ የአራዳ ፋራ ነው እንጂ የሚያስብለው አራዳ አያስብልም የምር። ስለዚህ ለምንድን ነው አኔ እቺ ልጅ አሁን ተሸክፋ ዱዓ ወይንም ጸሎት የምታደርግበት ወቅት ነው እንጂ በእንደዚህ ሁኔታ ይሄ ሰውነቷ አውጥታ የምዘረግፍበት ሰዓት በጣም እኮ የሚሸጥጠው አይደለም። አደባባይ ላይ አውጥቶ መዘርገፍ ይቅርና ራስ ራሱ ጎንበስ ብላችሁ ስታዩት እኮ ያስፈራችኋል፣ እርግዝና ማለት ነው። ምክንያቱም አርግዛችሁ ያለው ጊዜና normal መሽን normal ሆኜ እንደዚህ የሆነ በቃ ትጓጓላችሁ ማለት ነው፣ የሆነ ወደ ሰውነታችሁ ለመመለስ እና የሚያስፈራ ጊዜ ነው። ምክንያቱም በሰላም እንዲገላገላ ጸሎት ዱዓ ማድረግ ሲመስላት እንደዚህ የሆነ አራዳ የሆነ እንትን ወይንም ሰነጠልኩ ይሄ መሰንጠል አያስብልም። ይሄ ምን ልበላችሁ ወደ ፋርነት ነው የሚወስደው እንጂ ምክንያቱም የሆነ የሰው ልጅ እኮ አይምሮ አለው። አይምሯችን ልናስብበት ነው አይደል እንዴ የተሰጠን። ስለዚህ እና በጣም ስላስጠላኝ ነው የምር አርቲስቶች ራሳችሁን አንዴ በአንዱ አንዴ በአንዱ እየመጣችሁ እናንተ እኮ ያላችሁበት ደረጃ አሁን ምንም ነገር ብትናገሩ፣ ምንም ብታመጡ፣ ምንም እንትን ብትሉ ህዝቡ ይሰማችኋል፣ ይከተላችኋል። ስለዚህ ጥሩ ነገር ከማስተዋወቅ ይልቅ አንዳችሁ በአንዱ አንዳችሁ በአንዱን መምጣት አያስፈልግም ለማለት ያክል ነው። በ social media ላይ ሲሰራጭ ፎቶ ይሄንን ይሄ ስርዓት አላቸው እኮ እነዚህ ስርዓት አላቸው እና ሌሎቻቸውን እኮ ስታዩ በጣም ነው የሚያስፈራው ማለት ነው። ፎቶውን ስታያት የለቀቀችው ፎቶ የምር ኧረ ተው ተው፣ እንደዚህ አንሁን ተው። አንዴ በሃይማኖት አንዴ የትኛውም ሃይማኖት ይሁን ምንም ይሁን ስለዚህ አንድ ሰው በተለይ ኢትዮጵያ እኛ ኢትዮጵያኖች አብዛኛው ሃይማኖተኛ ነው። ሃይማኖት የተለያየ ቢሆንም አብዛኛው ሃይማኖት ያለው ሰው ነው። ስለዚህ በዛ ሃይማኖቶች ውስጥ መቼም የአንዱ ሃይማኖት ተከታይ ናችሁ ልትሆኑ ትችላላችሁ እና ሃይማኖቱ በእናንተ ስም መሰደብ ወይንም መወቀስ የለበትም ማለት ነው። ስለዚህ እራሳችሁ ችላችሁ እንትን ማለት ነው እንጂ አንዴ ከሃይማኖት አንዴ ተሆነ ነገር አንዴ ከሆነ ነገር ማያያዝም የለብንም ማለት ነው። ስለዚህ አሁን እቺ እህታችን የምር እኔ በጣም ነው የሸከከኝ ማለት ነው። እና አንድ ጽሁፍም ደግሞ በጣም እየተንሸራሸረ ነው ፌስቡክ ላይ በቃ የሆነ እርግማኑ የሆነ እንትን ንግግሩ ራሱ በጣም ስሜታዊ ነው ያረገኝ ማለት ነው። እንደዚህ እንድትባል ፈልጋ ይሁን ያወጣችው ፎቶውን አላቅም። እኔ እሷ አይደለችም ሊባል ማለት እሷ አይደለችም የፖስተችው ሊባል በስርዓት በ style ነው እንትን እያለች style እየፈጠረች ምናምን የምትነሳው ማለት ነው ፎቶ የሚገርም እና ፎቶዎቹ style እንትን እያለች ነው የምትነሳቸው እና አብዛኛው ፎቶ ራቁቷ ማለት ይቻላል በእንደዚህ አይነት ሁኔታ ሆና እና በጣም ከባድ ነው። እስኪ ጽሁፉ እናንተ አብሬ እናንብብላችሁ ማለት ነው። አሁን እንግዲህ ጽሁፉ ቦታ መጥቻለሁኝ። ያው ጽሁፉ አብረን እናነባለን ማለት ነው። ይህም የጻፈው እንግዲህ ስለተናደደ ነው። ምክንያቱም ያናድዳል። እዚህ ጋር ማንም ያጥፋ ማንም ሀበሻ አንድ ሰው ባጠፋ ሀበሻ ሁሉም ነው የሚሰደበው ወይንም የሚንቋሽሸው። ካያችሁ የመጀመሪያም እንዳልኳችሁ የትም ሀገር ኑሮ ውጭ ሀገር ባህር ማዶ ያለን ሰዎች የሆነ ሀበሻ የሆነ ወንድም ሴት የሆነ ጥፋት ካጠፋ ኢትዮጵያ ነው ተብሎ የሚሰደበው ማለት ነው። የከሌ ናት፣ የከሌ የሃይማኖት ተከታይ ናት፣ የከሌ ምናምነት አይባልም። በነገራችን ላይ ወፍ አለ፣ በጣም ይረብሻል። ሰሞኑ story ላይ ራሱ ላይ ነበርና በጣም ነው ይጣራል ምናምን ስማችን እየጠራ ይረብሸናል። የሚናገር ወፍ ማለት ነው። ሱብሃንአላህ። እና ለማንኛውም በጣም ከባድ ነው። ደግሞ የመጣ እንትን ያለ የገረመኝ ነገር ምን ቢሆን ጥሩ ነው፣ አንድ ሺህ አረብ ሀገር ያለች ሴት አይደለም በዚህ ደረጃ ይቅርና ማለት ነው እንትን ወጣ ያለ ትንሽዬ ነገር አርጋ ብትወጣ ማለት ነው የሚወርድባትን የስድብ ናዳ ታየኝ እኮ ለምን? አረብ ሀገር ስለሆነች የአረብ ሀገር ሴት እንደዚህ ነው፣ የአረብ ሀገር ሴት እንደዚህ ናት ስለሚባል ይሄ አመለካከት መቀየር አለበት። የምሬን ነው የምላችሁ። ምክንያቱም የአረብ ሀገር ሴት እንደ አረብ ሀገር ሴት ጀግና ሴት የለም። ለምን? ሁሉ ችላ ሁሉ ነገር ዋጥ አድርጋ በአንድ ቤት ውስጥ 24 ሰዓት የስንት ዓመታት እየሰራን ያለ ነው የአረብ ሀገር ሴት ብለን እያሉ የሚያንቋሹን እኛው ነን ማለት ነው። ስለዚህ ያለው አመለካከት መቀየር አለበት። ብሯን ወዶ እሷን ማንቋሸሽ አያስፈልግም። ምክንያቱም አሁን ብር ስትልክ አልቀበልም የሚል አለ እንዴ? የለም። ስለዚህ ስደት ስደት ነው። ሁላችንም አውሮፓም ሀገር ያሉት እኛም አረብ ሀገር ያለ ነው ተሰደን ነው ምንሰራው። ያው የሰው ስራ ሰርተን ነው ደሞዝ የሚከፈለን ማለት ነው። እና ይሄ ልልበት የቻልኩበት ምክንያት ሳስተያየው አሁን የአረብ ሀገር ሴት ብትሆን ታየኝ የምትባለው ነገር ማለት ነው። እና ያም ሆነ ይህም ስርዓቱና ደንቡ በጠበቀ መልኩ ቢሆን የተሻለ ይሆናል ብዬ አስባለሁኝ። መሻሻልና የሆነ አላረል ዘመናዊ መሆን እኮ ባህልና ሃይማኖትን አያስረሳም። ስለዚህ በሃይማኖትም በባህልም ወጣ ያለ ነገር ነው የሰራችው። በጣም ከባድ ነው። እሷ ደግሞ ያለችበትን ሁኔታ በአሁን ሰዓት በጣም ከባድ ሁኔታ ስለሆነች ድዋ ልታረግ ምናምን ነገር ነው እንጂ የሚገባት በንዚን ደረጃ አይደለም። ለማንኛውም ወደ ጽሁፉ አብረን እንሂድ ማለት ነው። አብራችሁ ታነባላችሁ። ጽሁፉ የሚለው ሰላም ጤና ይስጥልኝ የሀገሬ ልጆች፣ ስዟዟር ክብር የሆነውን የአላህ ስጦታ ልጅ የመሰለ አርግዛ ቆዳዋ የተገፈፈ የከብት ስጋ ይመስል ክብር ሰውነቷ በየሜዳው ስዘረግፍ አይቼ በጣም ነው የተናደድኩት ይላል። ወይ ትዕግስት የሰንሰለት ድራማ ተዋናይ ናት። እኔ ምለው አሜሪካን መሄድ ምን ነው እንዲህ በእርቃኗ አዋረደችው? በእርቃን መገላለጥ እና እርግዝናን በአደባባይ ሙሉ እርቃኗን ራቁቷን ገላዋን በሜዳ መልቀቅ ስልጣኔ ሆነ እንዴ? እንዳውም በዓለማችን ብቸኛው የስድብ የብልግና የእርግዝና ስርዓት ያሳየች ብቸኛዋ ባለጌ ሴት ናት ማለት ነው። እንደ ያው ተመልካቹ ስለተናደደ ነው ይሄም ሊል የቻለው። ብዙ ነው ጽሁፉ እንግዲህ።